ሰላም ውድና የተከበራችሁ ዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁ? እንዴት ከረማችኋል? እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? ዛሬ የበስቡሳ አሰራር ይዤላችሁ መጥቻለሁ። እዚህ ጋር የበስቡሳው እንትን አለኝ ዱቄት። ይሄ ጋር ይሄ የበስቡሳው ዱቄት ውስጥ ስሙ ጠፋብኝ። ዙሪ ዋናው ራሱ የበስቡሳው እንትን ነው። እዚህ ጋር ግማሽ ዱቄት፣ እዚህ ጋር ግማሽ ዘይት፣ እዚህ ጋር ዘባድ አለኝ፣ baking powder ያው አንድ መላቂያ ነው እቃው ላይ ስላደረኩት። ይሄ ጋር ደግሞ جوز الهند የሚባል አለኝ አንድ መላቂያ። እዚህ ጋር 4 መላቂያ ስኳር አለ። እዚህ ጋር ደግሞ ቫኒላ አለ፣ እንቁላል ሽታውን የሚቀይር። እዚህ ጋር ደግሞ ሶስት እንቁላል አለ ማለት ነው። እንግዲህ አሰራሩን ተከታተሉን። በጣም ጣፋጭና በጣም ብዙ ሰዓት የማይወስድ፣ በደቂቃ ውስጥ የሚደርስ ነው። ለመጀመሪያ ጊዜ እንቁላሉን አደርጋለሁ ማለት ነው። እዚህ ጋር ቫኒላ አለኝ አደርጋለሁ። እዚህ ደግሞ ስኳር አለኝ አደርጋለሁ። ከዛ እዚህ ጋር መምቻ አለኝ እመታዋለሁ። በደንብ ትመታላችሁ ማለት ነው። እንደዚህ ከመታችሁት በኋላ እዚህ ጋር ይሄ ዘይቱን ታደርጋላችሁ። እንደዚህ ከመታችሁ በኋላ ዱቄት ታደርጋላችሁ። ዱቄትና 4 መላቂያ ዘባድ ታደርጋላችሁ። አራት መላጊያ ነው ግን አራት መላጊያ ማድረግ ትችላላችሁ። ከዛ እዚህ ጋር جوز الهند አለ። እዚህ ጋር ደግሞ baking powder።
እንትን ታደርጋላችሁ። ወፈረ ካለባችሁ ትንሽ ማድረግ ትችላላችሁ። እኔ እዚህ ጋር በዚች ሳይበዛ ማለት ነው። እንዲህ ከመታን በኋላ ይህ የመሰለ እቃ ላይ ዘይት
ይኸው እዚህ ጋር ሲኒ ያለው፣ እዚህ ጋር ዘይት፣ ከዛ እንደዚህ እቃውን እንትን ካላችሁ በኋላ፣ ተቀባችሁ በኋላ እጁ ላይ ታደርጋላችሁ።
መቀቢያ የሌላችሁ በእጃችሁ መቀባት ትችላላችሁ። መቀቢያ ስላለ እና እንደዚህ እየሰራችሁ ያው ሙያ ከጎረቤት ይባላል። እኔ ከአንዷ ተማርኩኝ፣ እኔ ደግሞ ለእናንተ ይዤላችሁ መጣሁ ማለት ነው። የበስቡሳ አሰራር ብዙ አይነት አሰራር አለ እና ይሄንን ከአሁን ቀደም ሰርቼው ነበር። በጣም ነው እኔ እንደዚህ እንቁላል አድርጌ ሰርቼው አላውቅም ነበረ። በጣም ነው የሚጥመው። በጣም ከረኑ ራሱ ቀይ በጣም ቢጫ ብርቱካኒ ነው የሚመስለው እና ሁላችሁም ሞክሩት። ታውቃላችሁ አረብ ደግሞ ይወዳሉ እንደዚህ አይነት ነገር፣ በስቡሳ ምናምን ከጋህዋ ጋር ኬክ ምናምን ጣፋጭ ነገር ብቻ ይወዳሉና እየሰራችሁ ስታስቀምጡላቸው ከእንቅልፋቸው ሲነሱ ጋህዋ አፍልታችሁ ይሄንን ቆረስ አድርጋችሁ አጠገባቸው ስታደርጉላቸው ምን ያህል እንደሚደሰቱ እውነት ለመናገር ማንኛችንም ያው ስራችን እስከሆነ ድረስ ልናከብር ይገባል ነው። እንደዚህ ካደረግኩኝ በኋላ ዘፈዝፋለሁ ማለት ነው። እንደዚህ ካደረኩኝ በኋላ ያው እቃው እንትን ሳይል አይቀርም ትንሽ እንትኑ እንደዚህ ካደረግን በኋላ ፍሩን እንደዚህ ካደረግን በኋላ ፍሩን እናስገባለን። ለተወሰነ ደቂቃ ጠብቁ ማለት ነው። ከዛ ደግሞ እዚህ ጋር አሁን ምን አደርጋለሁ መሰላችሁ? ይሄን የሰራሁበት ላነሳሳና ስኳር ሺራ ሰራለሁ ማለት ነው። ሺራ ደግሞ ስትሰሩ ምን ታደርጉ መሰላችሁ? እስኪ ቀይ ላነሳሳና እችን ታህል ብረት ድስት ታዘጋጃላችሁ። ይሄን ያህል ካሳ ማለት ነው። በእንደዚህ አይነት ካሳ አንድ ስኳር ታደርጋላችሁ። እዚህ ጋር ደግሞ ይኸው በዚህ ውሃ አንድ እዚህ ጋር እንደ አምስት ሀባ ሄል ታደርጋላችሁ።
እንትን እስከሚል ድረስ። ይሄ ውዶቼ በስቡሳ በዚህ መልኩ ወጥቷል ማለት ነው። ይሄ እንደሚመስል በጣም የሚያምር በስቡሳ። አሁን ደግሞ ቆርሼ አሳያችኋለሁ። ይህን የመሰለ ኬክ፣ ይቅርታ በስቡሳ ማለት ነው። ይሄ